የኤርትራ ቃል አቀባይ የማነ ገብረ መስቀል በኢትዮጵያ መንግስት ደጋፊዎች በኩል አየሩን ለሞላው አሰብን የመቆጣጠር ዘመቻ ምላሽ ሰጥተዋል። የማነ ዛሬ በይፋዊ ኤክስ ገጻቸው ላይ በሰጡት አሽሙር የተሞላበት ምላሻቸው የኤርትራን ባህረ ጠረፍ በመመኘት ጉንፋን ተለክፈዋል ሲሉ ወርፈዋል። Billionaires Africa በኢትዮጵያ ውስጥ 10 እጅግ የናጠጡ ሀብታሞች በሚል ርዕስ ዝርዝራቸውን አቅርቧል። መጽሔቱ እንደገለጸው ግብጽ፣ ናይጄሪያና ደቡብ አፍሪካ በቢሊዮን የሚቆጠር ሀብት ያላቸው ባለሀብቶችን ማፍራት የቻሉ ቢሆንም ኢትዮጵያ ግን ያላት ቢሊዮኔር አንድ ብቻ ነው። እሳቸውም ሼክ መሐመድ አላሙዲን ናቸው። ሌሎችን የኢትዮጵያ ባለሀብቶች ስም ዝርዝር መጽሔቱ አስቀምጧል። እናስደምጣችኋለን። የጌታቸው ሹመኛ የደብረ ጽዮንን ቡድን አስመልክቶ የሰጡት አስተያየት ቁጣ አስነሳም። ባለስልጣኑ የደብረ ጽዮንን ቡድን አባላት በጠንካራ ቃላት ወርፈዋቸዋል። ምን አሉ? በዜናችን ይዘነዋል። ኬንያ ወደ ኢትዮጵያ ድንበር ተጨማሪ ጦር አስጠጋች። የኬንያ መንግስት በደቡብ ኢትዮጵያ በኩል ወደሚዋሰነው ድንበር ነው ተጨማሪ ጦር እንዲሰማራ ያዘዘው። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁኑ የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናክረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። Billionaires Africa በኢትዮጵያ ውስጥ 10 እጅግ የናጠጡ ሀብታሞች በሚል ርዕስ ዝርዝራቸውን አቅርቧል። መጽሔቱ እንደገለጸው ግብጽ፣ ናይጄሪያና ደቡብ አፍሪካ በቢሊዮን የሚቆጠር ሀብት ያላቸው ባለሀብቶችን ማፍራት የቻሉ ቢሆንም ኢትዮጵያ ግን ያላት ቢሊዮኔር አንድ ብቻ ነው። እሳቸውም ሼክ መሐመድ አላሙዲ ናቸው። ይሁንና እሳቸውን በመከተል ትልቅ የቢዝነስ empire የገነቡ፣ ለበርካቶች ስራ የፈጠሩ፣ ኢንዱስትሪዎችን የሚመሩና በሀገሪቱ የፋይናንስ ዘርፍ ተጽዕኖ መፍጠር የሚችሉ በርካታ ሚሊዮነሮች ኢትዮጵያ ውስጥ እንዳሉ ዘገባው አስረድቷል። ዛሬ ለንባብ በበቃው በዚሁ ዝርዝር ውስጥ አላሙዲ በቁጥር አንደኝነት የተቀመጡ ሲሆን የሀብታቸው መጠንም 9.5 ቢሊዮን ዶላር መሆኑ ተገልጿል። በሁለተኝነት የተቀመጡት አቶ ሳሙኤል ታፈሰ ናቸው። የሳንሻይን ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ የሆኑት አቶ ሳሙኤል በኮንስትራክሽን ዘርፍ ተሰማርተው ከ5000 በላይ መኖሪያ ቤቶችንና የንግድ ህንፃዎችን መገንባታቸውንና በሺህ የሚቆጠሩ ኪሎ ሜትር መንገዶችን መስራታቸውንም ዘገባው ጠቅሷል። ጨምሮም በአሁኑ ወቅት በሀገሪቱ ውስጥ ከሚገኙ ሀገር በቀል ድርጅቶች ቀዳሚውን ሰንሻይን መሆኑን ገልጾ የድርጅታቸው ዓመታዊ ገቢ ከ100 ሚሊዮን ዶላር እንደሚበልጥ አስረድቷል። በ Billionaires Africa በዚህ ዝርዝር በሶስተኛነት የተቀመጡት አቶ በላይነህ ክንዴ ናቸው። ከ1000 ዶላር በሚያንስ ካፒታል ቅቤና ማር በመሸጥ ስራ የጀመሩት አቶ በላይነህ በአሁኑ ወቅት በላይነህ ክንዴ ግሩፕ የተሰኘው ግዙፍ ተቋም ለመመስረት መቻላቸውን ያስረዳው ዘገባው ድርጅታቸው ባለፉት 17 ዓመታት ወደ 600 ሚሊዮን ዶላር ገቢ ማግኘቱን ጠቅሷል። በአራተኛ ደረጃ የተቀመጡት ደግሞ አቶ ቴድሮስ አሸናፊ ናቸው። አቶ ቴድሮስ ከኃይል አቅርቦት እስከ ሸቀጣሸቀጥና ሪል ስቴት ዘርፍ ባሉ ስራዎች ላይ መሰማራታቸውን የጠቀሰው ዘገባው ሳውዝ ዌስት ኢነርጂ የተሰኘውን ድርጅት እንዳላቸውም አስረድቷል። አቶ ቴድሮስ በተጨማሪም በኢትዮጵያ ውስጥ ተወዳጅ የሆነውን የማዕድን ውሃ ማለትም አምቦ ውሃ ባለቤት መሆናቸውን ያስረዳው መጽሔቱ በተለያዩ ዓለም አቀፍ ድርጅቶች ውስጥ የቦርድ አባል መሆናቸውንም አስታውቋል። መጽሔቱ በአምስተኛ ደረጃ ያስቀመጣቸው አቶ ኢዮብ ማሞ ናቸው። አቶ ኢዮብ በዋሽንግተን ዲሲና ኒውዮርክ ከተሞች ውስጥ በርካታ የነዳጅ ማደያዎች እንዳላቸውና በቨርጂኒያ የሪል ስቴት ዘርፍ ላይ መሰማራታቸውን አስታውቋል። በቀጣይነት የተቀመጡት አቶ ከተማ ከበደ፣ አቶ አለማየሁ ከተማ፣ አቶ ብዙአየሁ ቢዘኑ፣ አትሌት ኃይሌ ገብረስላሴና አቶ ግርማ ዋቄ ናቸው። አቀባይ የማነ ገብረ መስቀል በኢትዮጵያ መንግስት ደጋፊዎች በኩል አየሩን ለሞላው አሰብን የመቆጣጠር ዘመቻ ምላሽ ሰጥተዋል። የማነ ዛሬ በይፋዊ ኤክስ ገጻቸው ላይ በሰጡት አሽሙር የተሞላበት ምላሽ የኤርትራን ባህር ጠረፍ በመመኘት ጉንፋን ተለክፈዋል ሲሉም ወርፈዋል። የጎረቤታቸውን ወደብና የባህር ጠረፍ በኃይል ለመቀማት እየተራወጡ ነው ያሏቸውን አካላት የዓለም አቀፍ ሕግን በመጣስ ወንጅለዋል። በአሁኑ ወቅት የባህር በር ጥያቄ እያነሳች የምትገኘው ኢትዮጵያ ስትሆን በተለይ ኤርትራ ላይ ታሪካዊ ዳራዎችን በማንሳት ላይ ትገኛለች። ከሰሞኑ ደግሞ የሁለቱ ሀገራት ውጥረት አደባባዩ መውጣቱን ተከትሎ ከኢትዮጵያ በኩል አሰብን በኃይል ስለመቆጣጠር እየተወራ ነው። አሰብን በኃይል መቆጣጠር የሚለው ጉዳይ ካንዣበበው ጦርነት ጋር ተዳምሮ ቀጠናውን ውጥረት ላይ ጥሎታል። በኤርትራ በኩል ደግሞ በኢትዮጵያ በኩል የሚነሳውን የባህር በር ጥያቄ የማይበጠስ ህልም ነው በማለት እያሾፈች ትገኛለች። በባህር በር መሻቱ ሰበብ ስሜን ቀን በቀን ያነሳሉ ያለቻቸውን ኃይሎችም ባሽሙር ሸንቆጥ እያደረገች ነው። ኢትዮጵያ የባህር በር መሻቷን ከኤርትራ ጋር በድርድር የምታሳካበት ሁኔታ እስካሁን ድረስ ባይታይም ብዙዎች ከጦርነት ይልቅ ንግግር ይቅደም እያሉ ነው። ይሁን እንጂ ከአዲስ አበባ ወደ አስመራ፣ ከአስመራ ወደ አዲስ አበባ መነቋቆር ያዘለ ወሬ የመመላለሱ ነገር ስጋቱን አባብሶታል። ይህ በእንዲህ እንዳለ ፕሮፌሰሩ ኤርትራን እንደ ወሎና ወለጋ አድርጌ ነው የማስባት ሲሉ አነጋጋሪ አስተያየት ሰጥተዋል። ፕሮፌሰር አድማሱ ገበየው ኤርትራን ከሐረር፣ ከወለጋና ከወሎ ነጥዬ አላያቸውም። ታሪካችንን ከተመለከትን ተለያይተን የኖርነው ትንሽ ጊዜ ነው። አንድ ሀገር ሁነን መቀጠል ባንችልም እንኳን እንደ ጎረቤት ሀገር ከየትኛውም ጎረቤት ሀገር በላይ ለኛ የሚቀርቡ ናቸው ሲሉ ነው የተደመጡት። ይህ አስተያየታቸው በኤርትራውያን ዘንድ ቁጣን እንደፈጠረም ተመላክቷል። የጌታቸው ሹመኛ የደብረ ጽዮንን ቡድን አስመልክቶ የሰጠው አስተያየት ቁጣን አስነሳም። ባለስልጣናቱ የደብረ ጽዮንን ቡድን አባላት በጠንካራ ቃላት ወርፈዋቸዋል። ህወሓት ለበርካታ ጊዜያት በተጠራቀሙ ችግሮች ተበታትኖ ወደፊት መራመድ ተስኖታል አሉ ጊዜያዊ አስተዳደሩ የሾማቸው የመቀሌ ከንቲባ ብርሃነ ገብረ ኢየሱስ። ከንቲባው ይህንን ያሉት ከከተማዋ ወጣቶች ጋር በመከሩበት ወቅት ነው። ህወሓት ለበርካታ ጊዜያት በተጠራቀሙ ችግሮች ተተብትቦ ወደፊት መራመድ ተስኖታል ያሉት ከንቲባው ፓርቲው ጠልፈው የጣሉት ችግሮቹ ከመፍታት ይልቅ ማሰብ አቁሞ ህዝብን ወደ ከባድ ስቃይ አስገብቶታል ሲሉም ጠቁመዋል። ራሴን በራሴ አስተዳድራለሁ፣ የሚሆነኝን እመርጣለሁ ያለ ትግራዋይ ማንኛውም ጥቃት ሊደርስበት አይገባም ያሉት ከንቲባው ከፌዴራል መንግስት የሚያገናኘውን የፕሪቶሪያ ውል ማደናቀፍ ማለት እንደ ህዝብ አደጋ ላይ የሚጥል ነው ሲሉም አክለዋል። ከህዳር 21 2017 ዓ.ም ጀምሮ በትግራይ ጊዜያዊ አስተዳደር ይሁንታ የመቀሌ ከንቲባ በመሆን የተሾሙት ብርሃነ ገብረ ኢየሱስ እስካሁን ድረስ ወደ ጽህፈት ቤታቸው ባይገቡም ከተማዋን በሚመለከቱ በተለያዩ ህዝባዊ ስብሰባዎችና ውይይቶች በመገኘት በከንቲባ ማዕረግ መልእክት ያስተላልፋሉ። በደብረ ጽዮን ገብረ ሚካኤል ህወሓትና ጊዜያዊ አስተዳደር ሁለት ከንቲባ የተሾሙባት መቀሌ በፖለቲካ አመራሮች በተፈጠረው አለመጣጣም ላለፉት 86 ቀናት ጽህፈት ቤት ገብቶ ህዝብን የሚያገለግል ከንቲባ የላትም። ይህ በእንዲህ እንዳለ ፓርቲው ተጸጽቻለሁ አለ። የትግራይ ክልል ጊዜያዊ አስተዳደር ባቋቋመ ጊዜ ምክር ቤቱ እንደማይሳተፍ ከአንድ ወር በፊት አስታውቆ የነበረው ሳልሳይ ወያነ ትግራይ ፓርቲ በምክር ቤቱ ለመሳተፍ መወሰኑን አስታውቋል። በምርጫ ቦርድ እውቅና ተሰጥቶት በትግራይ ክልል የሚንቀሳቀሰው ሳልሳይ ወያነ ትግራይ ፓርቲ የትግራይ ጊዜያዊ አስተዳደር ባቋቋመው ጊዜያዊ ምክር ቤት እንደማይሳተፍ ጥር 14 ባወጣው መግለጫ ማስታወቁ ይታወሳል። ፓርቲው ትናንት የካቲት 17 2017 ዓ.ም በሰጠው መግለጫ በክልሉ ጊዜያዊ አስተዳደር ባቋቋመው ምክር ቤት ለመሳተፍ መወሰኑን አስታውቋል። በመግለጫው ላይ የተገኙት የፓርቲው ሊቀመንበር አቶ አሉላ ኃይሉ ጊዜያዊ ምክር ቤቱን የትግራይን ሁለንተናዊ ችግሮችን ለመፍታት የሚያስችል መታገያ መድረክ ለማድረግ በምክር ቤቱ በመሳተፍ ለመታገል ወስኗል ብለዋል። በጊዜያዊ ምክር ቤቱ ውስጥ መካተት ያለባቸው ጉዳዮችን በመዘርዘር ሲያመላክቱ መቆየቱን የገለጹት የፓርቲው የህገ መንግስትና የህግ ክፍል ኃላፊ የማነ ካሳ በበኩላቸው አብዛኞቹ ፓርቲው እንዲካተቱ አንስቷቸው የነበሩ ጉዳዮች በምክር ቤቱ መቋቋሚያ ላይ መካተታቸውን አስታውቀዋል። ፓርቲው እዚህ ውሳኔ ላይ የደረሰው የካቲት 15 ባካሄደው አስቸኳይ ስብሰባ በደረሰበት ውሳኔ መሆኑ ተነግሯል። ኬንያ ወደ ኢትዮጵያ ድንበር ተጨማሪ ጦር አስጠጋች። የኬንያ መንግስት በደቡብ ኢትዮጵያ በኩል ወደሚያዋስነው ድንበር ነው ተጨማሪ ጦር እንዲሰማራ ያዘዘው። እንደ ሲጂቲኤን ዘገባ ባሳለፍነው አርብ በደቡብ ኦሞ ዞን ዳሰነች ወረዳና በጎረቤት ሀገር ኬንያ ቱርካና ካውንቲ ማህበረሰቦች መካከል በተፈጠረው ግጭት በርካቶች ከተገደሉ በኋላ ነው ተጨማሪ ጦር እንዲሰማራ የተወሰነው። የኬንያ ካቢኔ ጉዳዮች ሚኒስተር ኪፕቹምባ ሙርኮሚን እንዳሉት ከሆነ በአካባቢው አሁን ላይ ሰላም ሰፍኗል። የኬንያ ፖሊስ አመራሮችም ውጥረቱን ለማርገብ እና ዘላቂ ማረጋጋት ለማስፈን ኃላፊነቱን ወስደው እየሰሩ ነው ብለዋል። ሙርኮሚ አክለውም ሁለቱን ማህበረሰቦች ለማስታረቅ የኬንያ መንግስት ከኢትዮጵያ አቻው ጋር ምክክር አድርጓል በማለት ህዝባቸውን ሁልጊዜም ደህንነቱ እንዲጠበቅ ማናቸውንም ነገር እናደርጋለን ነው ያሉት። ሮይተርስ የኬንያ ቱርካና ካውንቲን ፖሊስ ጠቅሶ እንደዘገበው ከሆነ በኦሞ ወንዝ አቅራቢያ በተቀሰቀሰው የሁለቱ ማህበረሰቦች ግጭት ሳቢያ እስካሁን 22 ኬንያውያን የገቡበት አልታወቀም። ኢትዮጵያና ኬንያ ከሚዋሰኑባቸው አካባቢዎች አንዱ የሆነው ደቡብ ኦሞ ዞን ዳሰነች ወረዳ ከኬንያው የቱርካና ካውንቲ ጋር የሚጎራበት አካባቢ ነው። በሁለቱም አካባቢዎች አርብቶ አደር ማህበረሰቦችን የያዙ ሲሆን በሁለቱም ሀገራት ድንበር ውስጥ የሚገኘው የቱርካና ሐይቅ የአካባቢዎቹን ነዋሪዎች ያስተሳስራል። በሁለቱ ሀገራት ድንበሮች ውስጥ በሚገኙ ማህበረሰቦች ውስጥ በተለያዩ ጊዜያት ከግጦሽ መሬትና ቱርካና ሐይቅ ጋር የተያያዙ ግጭቶች እንደሚያጋጥሙ ይነገራል። ከቀናት በፊት በነበረው ግጭትም በአጠቃላይ በተከታታይ ቀናት በነበሩ ግጭቶች ከኢትዮጵያ በኩል 13 ሰዎች መገደላቸውን የሚናገሩት አቶ ታደለ በተጨማሪም 6 የአሳ ማስገሪያ ጀልባዎች ከ120 በላይ የአሳ ማጥመጃ መረቦችን ጨምሮ የተለያዩ ንብረቶች መዘረፋቸውን ተናግረዋል። አጎራባች የሆነው የኬንያ ቱርካና ካውንቲ ትናንት እሁድ የካቲት 16 2017 ዓ.ም ባወጣው መግለጫ ቁጥራቸው ያልታወቁ ኬንያውያን አሳ አጥማጆች መገደላቸውን አስታውቋል። መግለጫው አሳ አጥማጆቹ ቅዳሜ ዕለት ጥቃቱ የተፈጸመባቸው በዳንሰነች ታጣቂዎች መሆኑን ጠቅሷል። የኬንያ መገናኛ ብዙሃን በበኩላቸው የተገደሉት ኬንያውያን ቁጥር ከ20 በላይ እንደሆነ ምንጮችን ጠቅሰው ዘግበዋል። የዳሰነች ወረዳ ዋና አስተዳዳሪ አቶ ታደለ ግን በአገሪቱ መገናኛ ብዙሃን የተጠቀሰውን የኬንያውያን ሟቾች ቁጥር አልተቀበሉትም። ቁጥሩ ትንሽ የተጋነነ ነው፣ ምናልባት ቁጥሩ ከዚያ ሊበልጥም ሊያንስም ይችላል የሚሉት አቶ ታደለ ግጭቱ የተካሄደው በሐይቁ ላይ በመሆኑ በትክክለኛ ምን ያህል ሰዎች እንደተገደሉ ለማወቅ እንደሚያስቸግር አንስተዋል። ፑቲን የሩሲያና የዩክሬን ብርቅዬ ማዕድናት ለአሜሪካ ለመስጠት ሀሳብ አቀረቡ። ፑቲን ይህንን የገለጹት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ዩክሬን ከዋሽንግተን ድጋፍ ለማግኘት ከማዕድን ሀብቷ የተወሰነውን ለአሜሪካ እንድትሰጥ ተደጋጋሚ ግፊት እያደረጉ ባለበት ወቅት ነው። የዩክሬን ማዕድንን ለአሜሪካ ለመስጠት የሚደረገው ድርድር በመጠናቀቅ ላይ መሆኑን አንድ የአገሪቱ ባለስልጣን ተናግረዋል። ሰኞ ዕለት ከሩሲያ መንግስት የቴሌቪዥን ጣቢያ ጋር ቃለመጠይቅ ያደረጉት ፕሬዝዳንት ፑቲን ከአሜሪካ አጋሮች ጋር የጋራ ፕሮጀክት ላይም ለመስራት የማዕድን ሀብቶችን ለማቅረብ ዝግጁ መሆናቸውን ተናግረዋል። ፑቲን ለአጋርነት የሚያቀርቡት የሩሲያ አዲስ ግዛቶች ሲሉ በጠቀሷቸውና ሩሲያ ከ3 ዓመት በፊት ወረራ ስትፈጽም በተቆጣጠረቻቸው በምስራቃዊ ዩክሬን ክፍል የሚገኙ ማዕድናት መሆኑንም አንስተዋል። ይህ እቅድ ሁለቱ ሀገራት በትብብር አልሙኒየምን አውጥቶ ለአሜሪካ በማቅረብ የማዕድኑን ገበያ ለማረጋጋት እንደሚያስችልም አክለዋል። ከቴሌቪዥን ጣቢያው ጋር በነበራቸው ቃለ ምልልስ ትራምፕ የዩክሬንን የማዕድን ክምችት ለማግኘት የሚያደርጉትን ግፊት ያልተቃወሙት ፑቲን በማዕድን ማውጣት ላይ የተሰማሩ ኩባንያዎችን ጨምሮ ከውጭ ሀገራት ጋር ለመስራት ዝግጁ መሆናቸውን አስታውቀዋል። ፑቲን ብርቅዬ ማዕድናትን በተመለከተ አሜሪካ ከዩክሬን ጋር ልታደርግ የምትችለውን ስምምነት ስጋት የሚፈጥር እንዳልሆነ ገልጸው ሩሲያ ያለ ጥርጥር ከዩክሬን በብዙ የሚበልጥ ተመሳሳይ የማዕድን ሀብት አላት ብለዋል። አዲሶቹን ግዛቶች በተመለከተም ተመሳሳይ ነው። አዲስ እየተባሉ በሚጠሩትና ወደ ሩሲያ ፌዴሬሽን በተመለሱት የእኛ ታሪካዊ ግዛቶች ላይም የውጭ አጋሮችን ለመሳብ ዝግጁ ነን ሲሉ ተደምጠዋል። የሩሲያው የአልሙኒየም ኩባንያ ሩሳል ትልቅ ማቅለጫ በተከለበት የሳይቤሪያው ክራዝኒያስኪም ሩሲያና አሜሪካ የአልሙኒየምን ምርት ላይ ሊተባበሩ እንደሚችሉ ጠቁመዋል። ፑቲን ቃለመጠይቅ የሰጡት የሩሲያ ካቢኔ የሀገሪቱን የተፈጥሮ ሀብት በተመለከተ ስብሰባ ካደረገ በኋላ ነው። ማክሰኞ ዕለት የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ይህ እቅድ ሰፊ አማራጮችን እንደከፈተ አንስተው አሜሪካ ብርቅዬ ማዕድናት እንደሚያስፈልጋትና ሩሲያ እነዚህን ማዕድናት በብዛት እንዳሏት ተናግረዋል። ፑቲን ይህንን አይነቱን ጣልቃ ገብነት ያሳዩት ዩክሬን የማዕድን ክምችቷን ለመክፈት ስምምነት እንድትፈጽም ከትራምፕ አስተዳደር የሚደረግባት ጫና እየጨመረ ባለበት ወቅት ነው። እንደ ኪየቭ ግምት ከሆነ 5% የሚሆነው የዓለም ወሳኝ ጥሬ ዕቃዎች የሚገኙት ዩክሬን ውስጥ ነው። ይሁን እንጂ የተወሰኑ የማዕድን ክምችቶች ሩሲያ ከ3 ዓመት በፊት በፈጸመችው ወረራ ተይዘዋል። አሜሪካ ለዩክሬን የሰጠችው ወታደራዊና ኢኮኖሚያዊ እርዳታ 500 ቢሊዮን ዶላር ገደማ መሆኑን በዚህ ወር መጀመሪያ የተናገሩት ትራምፕ ሀገራቸው የዚህን ገንዘብ ያህል የሆነ የዩክሬን ማዕድን እንድታገኝ እንደሚፈልጉ ገልጸው ነበር። የዩክሬኑ ፕሬዝዳንት ዘለንስኪ ይህንን ቁጥር የተቃወሙ ሲሆን ከአሜሪካ ጋር የሚፈጸም ማንኛውም ስምምነት የደህንነት ዋስትናንም ያካተተ እንዲሆን እንደሚፈልጉ ተናግረዋል። የአውሮፓና የዩሮ አትላንቲክ ጥምረት ምክትል ጠቅላይ ሚኒስትር ኦልጋ ስቴፋኒሽ በዚህ ጉዳይ ላይ የሚደረገው ድርድር በጣም ገንቢ እንደነበረና ከሞላ ጎደል ሁሉንም ቁልፍ ዝርዝሮች መጠናቀቃቸውን ሰኞ ዕለት አስታውቀዋል። ምንም እንኳን ከአሜሪካ የተለየ አካሄድ ቢከተልም የአውሮፓ ሕብረትም በተመሳሳይ ማዕድናትን ለማግኘት የሚያስችለውን አጋርነት ከዩክሬን ጋር ለመፍጠር ሀሳብ አቅርቧል። የአውሮፓ ሕብረት የኢንዱስትሪ ስትራቴጂ ኮሚሽነር ስቴፋን ሲጆርኔ ይህንን እቅድ ሁሉም አሸናፊ የሚሆንበት ነው ሲሉ ገልጸውታል።